እናትሽ ናፈቀችሽ እንዴ? ሁኔታሽ በጣም ነው ግራ የሚያጋባው። እስኪ ንገሪኝ፣ እናትሽ ናፍቃሽ ነው?
አንቺ እናቴ ነሽ?
እ? አንቺ ልጅ ግን ሰሞኑን ደህና ነሽ?
ደህና ነኝ እማዬ።
እሺ ይሆነልሽ። ምን ፈልገሽ ነው አሁን?
ምንም።
እርግጠኛ ነሽ ዳጣ? ሰሞኑን ግን በጣም እየተቀየርሽብኝ ነው። ቆይ።
ሰላም የዳጣ ድራማ family ዎች፣ የዳጣ ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ዳጣ ድራማን እንዴት አያችሁት? እንግዲህ ዳጣ ድራማ በጣም አሪፍ የሆነ አካሄድ እየሄደ ነው። በጣም ገራሚ የሆነ አካሄድ ነው እየሄደ ያለው። እውነት ለመናገር አይታችሁታል ዳጣን ማለት ነው። ወደ ደሬ ሚስት ተጠግታ ስትጠጋጋ እማዬ ልበልሽ እንዴ ምናምን ስትላት ነበር እና እሷም ፀጉሯን ራሷ ላይ አስተኝታ ፀጉሯን ስታሻሻ ነበር። ምን ሆነሽ ነው ምናምን እያለች እየጠየቀቻት ፀጉሯን ስታሻሽ ምናምን ነበር። እንግዲህ በጣም በሚደንቅ ሁኔታ እንዳያችሁት በሚገርም ሁኔታ ማለት ነው እንዳያችሁት እናቴ ነሽ እንዴ ብላታለች እና ደነግጣለች። የደሬ ሚስት የአቢጌል እናት በጣም ነው የደነገጠችው። ድራማው እርግጠኛ ነኝ አሁን ድብልቅልቁ ነው የሚወጣው፣ ድብልቅልቁ ነው የሚወጣው። ትጠራጠራለችም። እንዴት ነው እናቴ ነሽ ብለሽ ልትጠይቂኝ ቻልሽ? ለምንድን ነው እንደዚህ ጠየቅሽኝ? የሚል ጥያቄ ይመጣል። ማነሽ? ምንድነሽ? ለምንድን ነው እዚህ ያለሽው? ደሬ ለምንድን ነው እንደዚህ የሚንከባከብሽ? አይነት ጥያቄዎች አብጌል የምትጠረጥረው ነገር ሁሉ አሁን የደሬ ሚስት ላይ ይፈጠራል እና ደሬን ትጠይቀዋለች ብዬ አስባለሁ። እናንተ በዚህ ጉዳይ ላይ ምን ታስባላችሁ? ምን ታስባላችሁ? አሁን ደሬ ተይዟል ብዬ አስባለሁ። ተይዟል። በሌላ በኩል ሰላም ደውላ ስታወራው ነበር። እንድትነግረኝ እፈልጋለሁ፣ ስለ ልጄ ያለውን ሁኔታ በሙሉ እንድታሳውቀኝ እፈልጋለሁ ስትል ነበር። እሱንም አስጨንቀዋለች እና ሰውየው በጣም ተወጥሯል፣ ተጨንቋል። እንዴት ከዚህ ነገሮች ውስጥ እንደሚያመልጥ እንደሚወጣ አላውቅም። ከዚህ ነገር ውስጥ ያመልጣል ይወጣል ብላችሁ ታስባላችሁ? እስቲ የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ እንዳይዘነጋ እንዳይዘነጋ። የምር ግን አሁን የዳጣ ድራማ መልኩ እየተቀየረ መጥቷል፣ እየተፋፋመ መጥቷል። በአሁኑ በተለይ የዛሬው ክፍል በጣም ያበደ ነው። የደሬ ሚስት ነገሮችን እንድትመረምር ያደርጋታል። አቢጌልንም ከእንግዲህ ሰማታለች ብዬ አስባለሁ። ያላችሁን ሀሳብ አስቀምጡልኝ bye።